بسم الله الرحمن الرحيم. السلام عليكم ورحمة الله وبركاته። እንዴት ናችሁ የሀገሬ ልጆች? ሰላም ናችሁ ወይ? الحمد لله رب العالمين። እንግዲህ በያላችሁበት አላህ ይጠብቃችሁ። ዛሬ ያው በዚህ ቪዲዮ እንደተለመደው ላሳያችሁ የመጣሁት የሂናን አጠቃቀም ይሆናል ማለት ነው። ሂናን ስንቀባ እንዴት መጠቀም እንዳለብን፣ ፀጉራችን ደረቀ እንላለን፣ ወይም ፀጉራችን ሂና ለመቀባት እየፈለግን ለፀጉሬ አይስማማውም ሂና ብለን ሂና መቀባት እንተዋለን። ወይም ደግሞ ከተቀባን በኋላ ደግሞ ሂናው ፀጉራችን አድርቆት በጣም እንቸገራለን ማለት ነው። ብዙን ጊዜ የምንለው ሂና እኔ አይስማማኝም፣ ሂና በቃ እየፈለግን ወይም መቀባት እንተዋለን፣ ወይም ከተቀባን በኋላ በአጠቃላይ በሂና እንቸገራለን ማለት ነው። ከዛሬ በኋላ ኢንሻአላህ ሂናን መቀባት በጣም እየናፈቀን እንቀባለን ማለት ነው። ስለዚህ እንግዲህ ያው በዚህ አንደኛ በዚህ ውሃ እንበጠብጣለን። ይሄ የቀይ ሽንኩርት ልጣጭ፣ የነጭ ሽንኩርት ልጣጭ ነው ማለት ነው። ስለዚህ እንግዲህ እሱን ቀቅለናል። እስቲ አዘገጃጀቱን ደግሞ እንዴት እንደምናዘጋጅ፣ ይሄ ያው እስከሚቀላ ከዚህ የበለጠ መቅላት አለበት። ከዚህ የበለጠ መቅላት አለበት እና እኔ ግን ያው ይህንን ለእናንተ ለማሳየት ያህል ነው ቀቅዬ ያዘጋጀሁት። ሌላ ስላለ እስቲ በሱ እንበጥብጥና እንየው። ሂና አዘጋጅተናል። ሂና አለን። ወደ ሂናው ከመግባታችን በፊት ለምሳሌ ነጭ ሽንኩርት፣ ቀይ ሽንኩርት ምግብ በሰራን ቁጥር አድርቀን ማስቀመጥ እንችላለን። ለምሳሌ እኔ ይሄ ያደረግኩት ነው፣ አድርቄ ያስቀመጥኩት ነው ማለት ነው ለራሴ። እዩት እንግዲህ ይሄ የቀይ ሽንኩርት ልጣጭ፣ የቀይ ሽንኩርት ልጣጭ እና የነጭ ሽንኩርት ልጣጭ፣ እንዲሁም ሌላ ምን አለው መሰላችሁ? የባግንጃል ልጣጭ። ይሄ ባግንጃሉ ምን ያደርጋል ልትሉ ትችላላችሁ። ኢንሻአላህ ያው ሳሳያችሁ ይሄ የባግንጃል ልጣጭ፣ እነዚህም በሰራን ጊዜ ሽንኩርቱንም ሆነ የቀይ ሽንኩርቱንም ሆነ ነጭ ሽንኩርቱን ልጣጭ ከምንጥለው እንደዚህ አዘጋጅተን ብናስቀምጠው ይጠቅመናል ማለት ነው። የፈለግነ ጊዜ የፈለግነውን ያህል እየወሰድን እየቀነስን እንዳሁኑ ገንፈል እናደርገዋለን። እንቀቅለውና ውሃውን እንወስዳለን ማለት ነው። እሺ፣ ስለ ሽንኩርቱ መጀመሪያ ስለ ሽንኩርቱ ልጣጭ፣ ቀይ ሽንኩርቱ ልጣጭ፣ ነጭ ሽንኩርቱ ልጣጭ እና ስለ ባግንጃሉ ልጣጭ መጀመሪያ እንትን እንበል። ይሄ የባግንጃሉ ልጣጭ ምንድን ነው? ሂና ለብቻው ስንቀባው በተለምዶ እንደምናውቀው ቀይ ነው የሚያደርገው፣ በጣም ቀይ ያደርገዋል። ያ ከሚሆን ምን ያደርጋል? ይሄ በቃ በጣም አሪፍ፣ እኔ እንጃ እኔ እንዴት ብዬ ልንገራችሁ። እንደውም ባግንጃል color ኡን አይታችሁታል? ልክ የባግንጃል color ነው የሚመስለው ፀጉራችን። ፈታ ያለ color አለው፣ ጠቆር ያለ color አለው፣ መካከለኛ የሆነ ጥቁርም ያልሆነ ፈታም ያልሆነ ያላለ color አለው። ባግንጃል የተለያየ አይነት color አለው ማለት የተለያየ ስላችሁ ደስ የሚል color አለው። ያንኑ color ነው የሚሰጠን። ግን በእርግጥ በአንድ ጊዜ አይደለም። እነዚህ በነጭ ሽንኩርቱ፣ ነጭ ሽንኩርቱ ፀጉራችን ያጠነክራል። ቀይ ሽንኩርቱ ፀጉራችንን የማለስለስ ባህሪ አለው። ሁለቱም ለፀጉራችን ጥሩ ጥቅም አለው፣ ነጭ ሽንኩርቱም ቀይ ሽንኩርቱም። ባግንጃሉ ግን ከቀይ ሽንኩርቱ ውሃ ጋር በሂና ተደርጎ ተበጥብጦ፣ ሂናው በእነሱ ውሃ ተበጥብጦ በተደጋጋሚ ቢያንስ ለአንድ ወር ያህል በሳምንት 2 ቀን ብንጠቀመው ያ ሰላም ፀጉራችን በጣም ነው የሚያምረው። እውነቴን ነው የምላችሁ፣ በጣም ያምራል። እና በተለይ ሽበት ያለበት ሰው በጣም ያሳምረዋል፣ ፀጉሩ ያምራል፣ ልዩ ነው የሚሆነው። እንግዲህ ይሄ ምንድን ነው? የባግንጃሉ ልጣጭ ሽንኩርቱና ነጭ ሽንኩርቱ ያው የፀጉራችንን እንዳይረግፍ ለማድረግ፣ ለስለስ ለማድረግ እና ጥንካሬ እንዲሰጠው ነው።
ባግንጃሉ ግን ከነጭ ሽንኩርት ማን ነው ባግንጃሉና የቀይ ሽንኩርቱ ሆኖ ከሂና ጋር ሲበጠበጥ ግን ከሂና ጋር ተደርጎ ሲቀባ ግን ምን ያደርጋል ማለት ነው? በቃ የፀጉራችን ልዩ ውበት በቃ በጣም ቀለም ለምኔ ነው የሚያሰኘው። እውነቴን ነው የምላችሁ፣ ቀለም ለምኔ በጣም ደስ ይላል። በጣም አሪፍ ነው። እና እንደዛ እናደርግና ከዛ አብሹን ማን ነው ይቅርታ ሒና እንግዲህ የምንፈልገውን ያህል ሒና እንወስድና እንትን እናደርጋለን፣ እንበጠብጣለን ማለት ነው። የምንፈልገው ይሄ እንግዲህ ይሄ ሒና ነው። የምንፈልገውን ያህል ሒና በሱ ውሃ በነጭ ሽንኩርቱ በቀይ ሽንኩርቱና በባግንጃሉ ውሃ በጥብጠን ምን እናደርጋለን? ያው ፀጉራችን ላይ ግን ሒና ከመቀባታችን በፊት ግን ምን ማድረግ አለብን? አብኩተነው ወይም በጥብጠነው የተወሰነ ጊዜ ማስቀመጥ መቻል አለብን። የተወሰነ ጊዜ በደቂቃ አይደለም፣ ትንሽ ሰዓት ቢያንስ 1 ሰዓት ቢያንስ 2 ሰዓት ያህል ጊዜ ሰጥተን አብኩተነው ማስቀመጥ መቻል አለብን ማለት ነው። ያኔ ነው አሪፍ የሚሆነው። ቅርታ እና አሪፍ የሚሆነው እንደዛ ነው ማለት ነው። አሁን እንግዲህ እኔ ይሄ ሂና ይበቃኛል። አሁን ውሃውን ቀቅለን ነበረ። ቀይ ሽንኩርቱን፣ ነጭ ሽንኩርቱን እና ባግንጃሉን ጥደን ያው ቀቅለናል፣ አይተናል። ግን ውሃውን ያው ወስደን በሱ ውሃ ነው የምንበጠብጠው። እኔ ግን ይኸውላችሁ እዚህ ጋር ውሃ አለ። ይሄ የቀይ ሽንኩርቱ፣ የነጭ ሽንኩርቱ እንደዛውም የባግንጃሉ ውሃ ነው። በተጨማሪ ደግሞ ሌላ ያልነገርኳቸው ነገር አለ። አብሽ አለሁ። እኔ ለራሴ እንትን አድርጌ አዘጋጅቼ ያስቀመጥኩት ነው። ይታያቸዋል ብዬ ተስፋ አደርጋለሁ። ይኸውላችሁ አንድ ዕቃ በማንኪያ ላድርግና ስብላ ይኸውላችሁ እንደዚህ ይሄ አብሹ ስላለው ነው። አያችሁት? ይሄ ከአብሹ ጋር ነው ማለት ነው። እሺ በዚህ አድርገን እንበጠብጠዋለን ሒናውን። በዚህ እኔ አሁን እጄ ስላልተመቸኝ ነው። በዚህ ቀንሰን እንበጠብጠዋለን። እሺ ስለ ባግንጃሉ ቀይ ሽንኩርቱና ነጭ ሽንኩርቱ አይተናል። ምን ያደርጋል ብለናል? ፀጉራችንን ባግንጃሉና የቀይ ሽንኩርቱ በጣም ቆንጆ የምንወደው ቀለም ይሰጠናል። ግን በተደጋጋሚ ለአንድ ወር ያህል በሳምንት 2 ቀን እየተጠቀምን በቃ በጣም የምንፈልገውን አይነት color ካገኘን በኋላ ምን ማድረግ አለብን? በወር አንድ ቀን ወይም በወር 2 ቀን፣ ቢበዛ በወር 2 ቀን፣ ግን በወር አንድ ቀን ይበቃናል ማለት ነው። በደንብ የምንፈልገውን ቀለም ካገኘን በኋላ እስከዛ ግን በወር ማን ነው እስከዛ ቀን ድረስ ግን የምንፈልገውን color እስከምናገኝ ግን በቀን ማነው በየሳምንቱ 2 ቀን፣ በሳምንት 2 ቀን፣ በሳምንት 2 ቀን እያደረግን መጠቀም አለብን። እንግዲህ ይሄ ሂና ነው። እንግዲህ ይሄ አበቃ። እሺ ይሄ ሲሆን ቀይ ሽንኩርቱም ነጭ ሽንኩርቱም በዛ ላይ አብሽ ብያችኋለሁ። ይሄ አብሽ ነው። አብሹን እንዴት አድርገን ነው የምንጠቀመው? አብሹንም ልክ እንደ ቀይ ሽንኩርቱና ነጭ ሽንኩርቱ እንደ ባግንጃሉ እንቀቅለዋለን። ገንፈል እናደርገዋለን። በደንብ በደንብ ያኔ በሰል እስከሚል ገንፈል እናደርግና ውሃውን እንወስደዋለን። ውሃውን ወስደን ምን እናደርጋለን? በሱ ውሃና በነጭ ሽንኩርቱ በአብሹ ማነው በአብሹ ውሃ በነጭ ሽንኩርቱ በቀይ ሽንኩርቱ በባግንጃሉ ውሃ ምን እናደርጋለን? ሒናውን እንበጠብጣለን። ሒናውን እንበጠብጣለን። እሺ የቀይ ሽንኩርቱ የነጭ ሽንኩርቱን እና የባግንጃሉን ጨርሰናል። ያው ለ color ነው፣ ለጸጉሩም ለማጠንከር እንዳይሰባበርም ለማድረግ ብለናል። እሺ አብሹስ ምንድን ነው የሚያደርገው? እንግዲህ እኛ በሒና አቀባብ ጸጉራችን ባዶውን ስንቀባው እንትን ይላል ማለት ነው። ዘይትን ብናደርግበት ጸጉራችን በጣም ያደርቀዋል፣ በጣም በጣም ያደርቀዋል ማለት ነው። ያ እንዳይሆን አብሽ አድርገንበት የአብሹን ውሃ ወስደን ልክ እንደ ሽንኩርቱ ውሃ ይሄንን ውሃውን ወስደን እንትን ስናደርገው ምን ይሆናል ማለት ነው? ውሃው በቃ ጸጉሩ ለስለስ እንዲል ነው የሚያደርገው። ጸጉራችን ክርችፍ እንዲል አያደርገውም፣ እንዲለሰልስ ያደርገዋል ማለት ነው። በቃ ከዛ በኋላ ሐቂቃ ሁል ጊዜ ሒና መቀባት ያምረናል ማለት ነው። ሒና መቀባትን እንወዳለን። ለጸጉሬ ሒና አይስማማውም ማለት ያበቃለታል። እንደዛውም ደግሞ ሂና ለመቀባት ፈልጌ በቃ ወይም ሂና ተቀብቼ ነበረ ጸጉሬ ደረቀ፣ የለም በቃ ሂናው በጣም ነው ማነው አብሹ የአብሹ ውሃ በጣም ነው የሚያለሰልሰው ማለት ነው። እንግዲህ አበቃን። ካንዛዛሁት ይቅርታ፣ ኢንሻአላህ ተረድታችሁኛል ብዬ ተስፋ አደርጋለሁ። ከዛ ከታጠብነው በኋላ አየር እንዲያገኝ ማድረግ አለብን፣ ማፈን የለብንም። ስለዚህ በሽታው ደግሞ ሰውንም አዛ ማድረግ የለብንም፣ ራሳችንም መቸገር የለብንም። እንግዲህ ያው እንዳልኩት ካንዛዛሁት።